ይሄ ምስኪን ይህን ያክል የሚወድሽ ከሆነ እሱን መልቀቅ ለምን አስፈለገሽ ታዲያ? ይቅር ብቻ፣ ጥፋቱ ያንቺ አይደለም። እሺ፣ የዛሬ ጊዜ ሴቶች አላቅም ብቻ ምን እንደሆኑ ሁልጊዜ የተሻለ ነው የሚፈልጉ። ሁልጊዜ ምርጥ አማራጭን ነው የሚፈልጉት። ይሄ ገንዘብ ያለው ከሆነ ሚሊዮነር ይፈልጋሉ። ሚሊዮነር ደግሞ ሲያገኙ ቢሊዮነር ይመኛሉ። እናንተ ማለት ሁሌ የተሻለን ነው የምትፈልጉት። አረ እስቲ ባክሽ ትንሽ እንኳን ፈሪ። ያንቺ የወደፊት ህይወትሽን ነው አይደለም እንዴ ለማስተካከል የፈለግሽ? የዚህ ምስኪን የወደፊት ህይወት ግን አበላሸሽበት፣ አላሰብሽለትም። አንቺ ከተውሽው ጀምሮ ወደዛ ወደዚህ መዞር ጀመረ። ይሄው አበደ ልጁ። እስቲ ይኸው ምን ደረሰበት? የእሱ ቤተሰቦች የእሱን ሁኔታ አይተው ምንድን ነው እየሆኑ ያሉት? ይሄን አስበሻል? ግን አንድ ነገር ልንገርሽ፣ አንቺ ሴት ነሽ አይደል? ይሄ ምስኪን ደግሞ ወንድ። ለዚህ ነው እሺ እሱን ደግፎ ማንም ሰው ሊናገርለት ያልቻለ። በሱ ቦታ ግን ሴት ብትሆን ኖሮ የዚህ ምድር ሰዎች፣ ማህበረሰቦች፣ ፖሊሶች፣ ጋዜጠኞች ሁሉም በእናንተ በኩል ይቆም ነበር። ወንድ ልጅ ግን ወንድ ልጅ ምስኪን ብቻውን ይቀራል። የገዛ ቤተሰቡ እንኳን ራሱን አይደግፉትም። ምክንያቱም ይህን እናስበው እሱ ይሆናል የሆነ ነገር ያደረገው በማለት። ለመሆኑ ታውቂያለሽ፣ እኛ ማህበረሰብ ውስጥ አንድ የሆነ በሽታ አለ፣ አቅም ላለው ብቻ የማጎብደድ። አንድ ወንድ ልጅ አንድን ሴት ልጅ በጥፊ ሲመታ ማህበረሰቡ የሚያስበው ልጁ ምን አይነት ጨካኝ ነው፣ እችን ምስኪን ሴት በጥፊ ይመታታል ይላል። ሴቷ ወንዱን በጥፊ በምትመታው ሰዓት ግን ተመልከቱ ምን አይነት ደደብ ሰው ነው፣ በሴት ልጅ በጥፊ ይመታል እንዴ ይላሉ። ይሄ ማህበረሰባችን እኮ አላቅም ብቻ ሀሳባቸው ምን እንደሆነ መቼም የሚቀየር አይደለም። ይቅር ብቻ አንቺ የምታደርጊውን አድርገሻል። እንኳንም ይህን ልጅ ዛሬ ያገኘ ነው እንጂማ ስለ አንቺ ጉዳይ ምንም እውነቱን አላቅም ነበር ማለት ነው። እኔ እንኳን የመሰለኝ በጣም ጥሩ ሰው እንደሆንሽ በዚህ ስህተት ውስጥ ነበር እየኖርኩ የነበረው። አሁን ግን ምን ማድረግ እንዳለብኝ ያወቅኩ መሰለኝ። እኔ ከአንቺ ጋር መኖር የለብኝም። ምክንያቱም ዛሬ አንቺ ከኔ ጋር ብትሆኝም ነገ የተሻለ ስታገኚ እንደገና እኔንም ጥለሽኝ ትሄጃለሽ። ምክንያቱም ተፈጥሮሽ ይሄ ነው አይደል? ቱሻይ ምንድን ነው እየለፈለፍክ ያለኸው? እና እኔ ልትፈታኝ ነው እንዴ? እንዴ ነገርኩህ እኮ ይሄ ያለፈው ህይወቴ ነው አልኩህ አይደለም እንዴ? እኔ ደስተኛ ነኝ ከአንተ ጋር በዚህ ህይወቴ ላይ። ይሄ ያለፈው ህይወቴ ደግሞ በዚህኛው ህይወቴ ላይ ምንም ግንኙነት የለውም። ብቻ እኔ አላወቅኩም ነበር እኔ ከሄድኩ በኋላ እሱ እንደዚህ ይሆናል የሚል። እና ለዚህ ነው አንተ እኔን የምትፈታኝ እንዴ? እኔ ጥፋቴ ምንድን ነው? እሱ አበደና ታዲያ እኔ አንተን አይደል እንዴ የማፈቅረው? እሺ እስቲ አንተ ንገረኝ፣ ከአንተ ጋር ኖሬ እኔ አንተን አስጨንቄ አስቸግሬ አውቃለሁ? ያለፈው ህይወቴ ሸክም አንተ እንደተሸከመው አድርጌ አውቃለሁ? ይኸውልህ እኔ እየተናደድኩብህ አይደለም፣ ነገር ግን ተረዳኝ እኮ ነው ምልህ። ይሄ ሁሉ ያለፈ የድሮ ነገር ነው። እኔ ደግሞ በዚህ ጉዳይ ምንም የሚመለከተኝ ነገር የለም። እሱ ደግሞ የስራውን ነው ያገኘው። ምክንያቱም በህይወት የሆነ መጥፎ ነገር ቢሰራ ነው እንዲህ ሊደርስበት የቻለው። በሱ ጉዳይ እኔን ተወቃሽ ለምን ታደርገኛለህ? ይኸውልህ ቱሻር፣ እኔ ህይወቴን ካንተ ጋር ደስተኛ ነኝ። እናም ህይወቴን ካንተ ጋር ማስተካከል መደሰት ነው የምፈልገው። እኔ ካንተ ጋር የወደፊት ህይወቴን እያየሁ ነው ያለሁት። አንተ እንዴት እኔን እፈታሻለሁ ትለኛለህ? የት አባቴ እሄዳለሁ? እኔ ምንስ እላችኋለሁ ለቤተሰቦቼ? አይሆንም ጆቲ፣ ጥፋት ብቻ ቢሆን ይቅርታ አደርግልሽ ነበረ። ነገር ግን አንቺ የዚህን ሰው ህይወት ነው ያበላሸሽ። እሺ ምንም ያስቀረሽለት ነገር እኮ የለም። አይታይሽም እንዴ? ይሄ ደግሞ ኃጢአት ነው። እሺ እና ምናልባት ፈጣሪም ይቅር ላይልሽ ይችል ይሆናል። እና የሚባል ስራ ሁሌም የስራችንን እናገኛለን፣ ተመልሶ ይመጣል። አንቺ ምንድን ነው የመሰለሽ? የፈለግሽው ነገር እሱ ላይ አድርገሽ አንቺ የምትተርፊ ነው እንዴ የመሰለሽ? ስራችን ስለሆነ ከዕለታት አንድ ቀን ፊት ለፊታችን መጥቶ መገተሩ አይቀርም። ልክ አሁን ፊት ለፊትሽ እንዳለው ማለት ነው። ገባሽ አይደል? ስለዚህ እኔ ወስኛለሁ፣ ከአንቺ ጋር መኖር አልፈልግም። ስለዚህ ልጅ ጉዳይ ከሆነ ደግሞ እኔው ራሴ አሳክመዋለሁ፣ አዲስ ህይወት እሰጠዋለሁ። ራሱን ችሎ በራሱ እግር እንዲቆም ድፍረት ሆነዋለሁ። እንዳንቺ አይደለሁም፣ ዝም ብዬ አልተወውም። እናም ደግሞ አሁን መሄድ ትችያለሽ። የፍቺ ወረቀት ቤትሽ ድረስ እልክልሻለሁ። ያኔ ለእናትና አባትሽ ምላሹን ስጫቸው። እንዳትደውይልኝ ደግሞ። እንሂድ እንሂድ። እሺ እንሂድ። አንተ እኔን ፒዛ ታበላኛለህ? አዎ አበላሃለሁ። በርገርስ? አዎ እሱንም አበላሃለሁ። ና እንሂድ። ቤተሰብ አካውንቴ አሁንም warning ኡ ሊነሳልኝ አልቻለም። እባካችሁ profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል copy link አድርጉልኝ። አመሰግናለሁ።